Okay፣ የተከበራችሁ ተማሪዎች፣ በአብዱ PC and Information Technology እየተከታተልን ያለን አሁን ላይ የምናየው ነገር ምንድን ነው? የላፕቶፕ ላይ ያለውን pad ልክ እንደ mouse በ normal mouse የምንጠቀምበትን እሱን እንዴት አድርገን መጠቀም እንደምንችል አጠር ያለ ለ demonstration ለማድረግ ያክል ነው። እንግዲህ እዚህ ጋር እንደምታዩት አንድ ላፕቶፕ ነው እዚህ ፊት ለፊት ያለው እና ይሄ laptop pad አለው። እንግዲህ እነዚህ ነገራቶችን አይተናል። So ልክ እንደ normal mouse ኡ ወይም እንደዚችኛዋ mouse እንደዚህ ነው፣ እንደ normal mouse ኡ ይህም የራሱ ይሄ touch pad አለው። ይሄ touch pad ኡ ልክ በዛም በ mouse ኡ የምናገኘውን service እንድንጠቀም ያስችላል። So በአጠቃላይ እንደምናየው ይሄ ላፕቶፕ ላይ አንዳንድ ጊዜ መካከሉ ላይ ምልክት ይኖረዋል፣ የሚከፍል ማለት ነው። ምልክት ይኖረዋል፣ አንዳንድ ጊዜ አይኖረውም። So ምልክት ኖረውም አልኖረውም ምንድን እኛ መረዳት ያለብን ከግማሽ ወደዚህ ያለው left click እንለዋለን። ይህ አካባቢውን ይህን left click እንላለን። ከግማሽ ወደዛ ደግሞ ያለውን ይህን አካባቢ right click እንለዋለን ማለት ነው። ይህ አካባቢ ግልጽ ነው። ስለዚህ touch pad ኡ ላይ እዚህ area ክፍተት area ው ላይ ልክ normal touch በምናደርግበት ሰዓት normally የምናገኘው normal click የምናገኘውን በ mouse ኣችን click ስናደርግ left click normal click በምናደርግበት ሰዓት የምንለውን ነገር እናገኛለን ማለት ነው። So እስኪ አብረን እየሰራን እንሂድ። ልክ mouse ኣችንን ስናንቀሳቀስ ነበር እዛ ጋር። አሁንም እንደዚህ ለማንቀሳቀስ mouse ኤን የማንቀሳቀስበት ሰዓት እንትን ላይ mouse icon ኗ እንዲህ ትዞራለች ማለት ነው። Just ምን እያደረግኩኝ ነው? Laptop pad ኡ ላይ እንትኖችን mouse ኤን እያሽከረከርኩ ነው ማለት ነው። Okay፣ እንዲህ ሳደርገው ያው ይንቀሳቀሳል። ልክ mouse over ሳደርግበት ወደ ሳቀርበት እንደዚህ ሳቀርበት እንደዚህ ይሆናል፣ እንደዚህ ይሆናል። Okay፣ ይቀያይ። አሁን mouse over እያደረግኩ ሌላ ምንም ያደረግኩት ነገር የለም። ግልጽ ነው። Mouse over። Okay፣ ይህን ሰራን። አንደኛ ይህን ማንቀሳቀስ ወደምንፈልገው area ይህን እንደዚህ ያደረግን እንወስዳለን ማለት ነው። This one። ሁለተኛው option የምንፈልገው area ላይ ከወሰድን በኋላ ለምሳሌ ይችኛዋ Chrome፣ Google Chrome ይላል፣ ወሰድኩኝ፣ highlight ነው ያደረግኩት አሁን። ስለዚህ አንድ ጊዜ ብቻ ጠቅ። Okay፣ ምን እንደማድረግ እንደዚህ መታ እዚህ ጋር አስጠግቻለሁ። Then እዚህ ጋር መምጣና እንደዚህ መታ ብቻ ነው የማደርገው። Normal click ማለት ነው። እዚህ ጋር መጣሁ፣ mouse over አደረግኩኝ ወደ Microsoft Edge ላይ። Okay፣ then pad ኤ ላይ መጣና እዚህ ጋር መታ አንድ ጊዜ ብቻ ማለት ነው። ስለዚህ እንደዚህ እያደረግኩኝ የምፈልጋቸውን icon ኦች እመርጣለሁ። አሁን እንደምናየው እቺ Edge ከሌሎቹ ተለይታለች ማለት ነው። እቺ Edge ከሌሎቹ፣ Microsoft Edge የሚለው ከሌላው ተለይቷል። ከዚህ በኋላ የምሰራው ስራ open ሊሆን ይችላል ወይም ሌላ ነገር ሊሆን ይችላል። የሚመለከተው ይሄኛው ነው። ለምን? It's already selected ተመርጧልና ማለት ነው። Okay፣ ያ አንድ። ሌላው ደግሞ አሁንም እንደዚሁ እንዳልኳችሁ ከግማሽ በስተግራ ያለው ይሄ left click ነው ብለናል። ይሄኛው ደግሞ right click ነው ብለናል። ስለዚህ የምፈልገው ጋር ሄጄ ለምሳሌ Microsoft Edge ይችኛዋን ሄድና በ left click እዚህኛው ጋር ጫን መረጥኩት ማለት ነው። Select። So pad ኡ ጋር እየዞርን እዚህ ጋር እዚህ pad ኡ ላይ ይዘን ጠቅ ካደረግኩኝ መረጥኩኝ ማለት ነው። ካልሆነ ደግሞ የምፈልገው ቦታ ጋር እንደዚህ አወስድና left click ን አምጥቼ እዚህ ጋር ከ mouse ኤ ላይ እንዲህ የማደርግበት ሰዓት መረጥኩትኝ ማለት ነው። ግልጽ ነው። ይሄ አንደኛ ማለት ነው። ሌላው right click። Right click እንዳልኳችሁ ከ mouse ኣችን ላይ እዚህ pad ኡ ላይ ከግማሽ ወደዛ ያለው ይሄ እንደ right click ነው የሚቆጠረው። ይሄ እንትን ላይ ማለት ነው። እዚህ አካባቢ መጠን በምን click የምናደርግበት ሰዓት እንደ right click ነው የሚያገለግለን። ስለዚህ የምፈልገው ጋር ለምሳሌ ልሂድና ማይክሮሶፍት ማን ነው Google Chrome ጋር ልሂድና ይችኛዋ Chrome okay መጥቼ እዚህ ጋር አመጣና ያው left click ን ጫን እላለሁ። Okay፣ እዚህ ጋር ጫንኩ። ስጫን ይኸው እዚህ ጋር የምናገኘው ብዙ አማራጮችን እናገኛለን ማለት ነው። እነዚህ ሁሉ አማራጮችን service ለማግኘት እነዚህ አማራጮችን እናገኛለን። እንግዲህ እነዚህ አማራጮች ምንድን ነው የሚሰሩት? ይሄ ሌላ ጉዳይ ነው። ሌላ ጊዜ የምንማረው ነገር ነው። በዋናነት ግን አሁን demonstration እያየን ያለ ነው ምንድን ነው? Left click ላይ እና mouse click ላይ እንዴት መጠቀም እንችላለን፣ ምን አይነት feature ኦችን ማግኘት እንችላለን የሚለው ብቻ ለማለት። ለምሳሌ Microsoft Edge አለ እዚህ ጋር። Microsoft Edge right click ሳደርግ እዚህ እነዚህን አማራጮች እናገኛለን ማለት ነው። እነዚህ ሁሉ አማራጮች ናቸው የምናገኛቸው። ስለዚህ ጠቅለል ባለ መንገድ ይህንን ይመስላል። So please እናንተም በላፕቶፓችሁ ላይ ባለው ፓውድ እያንዳንዳችሁ እነዚህ ነገራቶችን እንትን ያደርጋችሁ practice ለማድረግ ሞክሩ። Double click የሚባል ነገር አለ። ለምሳሌ double click ማለት ያው እንትኑ ላይ ተቀምጧል። ይሄንን ሁለት ጊዜ መምታት ማለት ነው። ሁለት ጊዜ ቅድም normal click ያደረግነው አለ። ስለዚህ double click ሳደርገው ይከፈታል። Open ማለት ነው by default፣ ግልጽ ነው። እዚህ ጋር እመጣለሁኝ። እንደዚህ ነው። ሁለት ጊዜ በተከታታይ፣ አንድ ሁለት፣ ወዲያው በተከታታይ ማለት ነው። ስለዚህ እዚህ ጋር እመጣና ላይ ነካ አደርግና ሁለት ጊዜ ይከፈታል። ደጋግሜ ሁለት ጊዜ በምመታበት ሰዓት ያንን ፋይል መክፈት ነው ማለት ነው። ስለዚህ ጠቅለል ባለ መንገድ ይህን ይመስላል። በቀጣይ ትምህርቶች፣ ቀጣይ session ኦች እናያለን። ደህና ሁኑ።